ወደ ሆቴሉ ሄጄ አንዳንድ ነገሮችን ማየት መመልከት ችያለሁኝ እና ልጅቷ ወደቀችበት የተባለው ቦታ fake ነው፣ ድራማ ነው። ልጅቷ ወደቀችበት እንደተባለው አይደለም። ልትወድቅ አትችልም እኮ። የሄደው እኮ ሂድና ተመልከታት እስቲ ስምንተኛ ፎቅ ላይ ከሚስቴ ጋር ተጣልቻለሁ ሂድና ተመልከታት የተባለው ሰው እኮ ምናልባት ስምንተኛ ፎቅ ላይ ወጥቶ ገሏት ወደ ሶስተኛ ፎቅ ይዟት መጥቶ እኮ ነው። ወይም ደግሞ ፎቶዬን ፖስተች ብሎ ሳይሆን የገደላት ቀድሞም ሊገላት ሀሳብ ስለነበረው ከእሷ ጋር መታየት አልፈለገም ማለት ነው።
ተወደዳችሁ ተመልካቾቼ፣ ከእህታችን ሀናን ጋር ተያይዞ የተለያዩ ቪዲዮዎችን ከተለያዩ ምንጮች የተገኙ መረጃዎችን ሳጋራችሁ ቆይቻለሁ። የመጨረሻው የዚህ ወንጀል ወይም የዚህ የሀናን ህልፈት ጉዳይ የመጨረሻው ብያኔ ውጤት የሚመጣው ከፍርድ ቤት ከፖሊስ ነው። እስከዚያው ግን የተለያዩ መላምቶች እየወጡ ይገኛሉ። በተለይ ከተፈጠረው ጉዳይ ጋር በተያያዘ፣ በተለይ ሆቴል ውስጥ ከመፈጠሩ ጋር ተያይዞ፣ በአደባባይ ይህ ነገር ከመፈጠሩ ጋር ተያይዞ በርካቶች የራሳቸውን ሀሳብ እየሰጡ ይገኛሉ። በተለይ ባለሙያዎች ሀሳባቸውን እየሰጡ ይገኛሉ። ሀናን ራሷ ከፎቁ ተወርውራ ነው የሞተችው፣ ራሷን ፈጥፍጣ ነው የገደለችው፣ ወደ መሬት ነው የወደቀችው ከስምንተኛ ፎቅ የሚል መደምደሚያ አለ። እንደገና ደግሞ ወደ ሶስተኛ ፎቅ ነው የወደቀችው የሚል መደምደሚያ አለ። እንደገና ደግሞ ጭራሽ ከፎቅ አልተወረወረችም፣ ከፎቅ የተወረወረ ሰው ሰውነቱ ላይ ምንም አይነት ጉዳት አይደርስም ወይ የሚልና ከእናቷ የተሰማ ግንባሯ ላይ በጥይት የተመታ የሚመስል ምልክት አለ። እሱንም እኔ ነኝ የሸፈንኩት ስትል እናቷ መናገሯም ይታወቃል። በአጠቃላይ እውነቱ የቱ ጋር ነው ያለው የሚለው ጉዳይ አጨቃጫቂ እንደሆነ አለ። ለማንኛውም የሀናን ጉዳይ በተለይ በተገደለችበት ሆቴል የሆቴሉ ዘመናዊነት ጋር ተያይዞ እንደዚህ ያለ ዘመናዊ ሆቴል እንዴት የካሜራ እይታ ወይም የስውር ካሜራ ቪዲዮ ለምን አልቀረም፣ ይህ ቪዲዮ ለምን አይወጣም የሚሉ በርካቶች ናቸው። ይሄ የካሜራ እይታ የሚነግረን ነገር ሳለ ወይ የሚለውንና እንደዚሁም የሆቴሉ ማናጀር ነው ሀናንን የገደላት፣ አቶ ከድር ሀሰን ከሆቴሉ ሲወጣ ሂድና እያት ካለ በኋላ በዚህ መካከል በተፈጠረ ጉዳይ ሀናንን የገደላት የሆቴሉ ማናጀር ነው የሚልም መረጃ አለ። በርካቶች የራሳቸውን መላምት እያስቀመጡ ነው የሚገኙት። የሆቴሉ ባለቤትም ዘመድ ነው፣ የሆቴሉ ማናጀር ዘመድ ነው ይባላል አቶ ከድር ሀሰን። በዚህም ልክ ሊግባቡ የቻሉት፣ ሄደም ተመልከታት ሊሉም የቻሉት ካላቸው ቅርበት የተነሳ ነው። ለዚህም የሆቴሉ ማናጀር እጅ አለበት እየተባለ ለማንኛውም የፖሊስ ውጤት ይጠበቃል። ግን ከዚህ ጉዳይ ጋር ከተፈጠረው ጉዳይ ጋር ተያይዞ የካሜራ እይታውን እንደዚሁም የሆቴሉ ማናጀር ነው ወይ የገደላት የሚለውን በሚቀጥለው አሁን ቀጥዬ በማስደምጣችሁ ዝግጅት ታደምጣላችሁ። አብራችሁኝ ቆዩ።
ሆቴሉ ላይ ማለት ነው። ከዚህ በፊትም ሆቴሉ ላይ ደንበኛ እንደነበረ እና ከዚህ በፊት ከሚጠቀመው class ሌላ class ስምንተኛ ፎቅ ላይ አስያዘው የሆቴሉ ባለቤት።
ሰውየው ደንበኛ ነው እዛ ሆቴል ላይ። የሚገርም ወደ
ደንበኛ ነው። እንዴት ስምንተኛ ፎቅ ላይ class እንዲይዝ አደረገው ይህ የሆቴሉ ባለቤት?
ይሄውልህ ወደ ሆቴሉ ሄጄ አንዳንድ ነገሮችን ማየት መመልከት ችያለሁኝ እና ልጅቷ ወደቀችበት የተባለው ቦታ fake ነው፣ ድራማ ነው። ልጅቷ ወደቀችበት እንደተባለው አይደለም። ልትወድቅ አትችልም። አልጋ የያዙት ስምንተኛው ክፍል ላይ ነው እና ልጅቷ ሞታ የተገኘችው መሬት ወደ ውጭ ሳይሆን ቤት ውስጥ ነው። ሶስተኛው ፎቅ ላይ ነው ሞታ የተገኘችው። ወደ ውስጥ ነው ሞታ የተገኘችው። እና ሌላ ደግሞ ምን ማየት ችያለሁኝ፣ ሙሉ ህንፃው ወደ ላይ 12 ፎቅ አለው እና ካሜራ አለ ቤት ውስጥ፣ በየክፍሉ ካሜራ አለ እና እንደ አጋጣሚ ሆኖ የልጅቷን ክፍል ገብቼ ማየት አልተፈቀደልኝም። ክፍሉ ዝግ ነው በዚህ ሰዓት። አሁን እዚህ ጋር ክፍሉ መዘጋት አለመዘጋቱ እኛ አይመለከተንም። የልጅቷን
ካሜራ አለው ሆቴሉ። ካሜራ ካለው የካሜራ እይታዎች ለምንድን check ማይደረግ?
ሆቴሉ ካሜራ አለው። የልጅቷን አሟሟት በትክክል አይተውታል። እያድበሰበሱ እየተደበቀ ያለ ጉዳይ አለ እና አሁን እኛ
ወደ ውጭ ፈጠፈጠች ያለው ፖሊሱ እንኳን ወድቃ እንደተገኘች አድርጎ እንጂ በካሜራ አየነው የካሜራ እይታ ነበረ ብሎ የሰጠው ምንም አይነት ማስረጃ
እንደዛ አይነት ምንም የሰጠው መግለጫ የለም። ግን ደግሞ አሁን እኛ የምንጠይቀው የልጅቷ አሟሟት publicly አደባባይ ላይ ይውጣ፣ ሙሉ የኢትዮጵያ ሕዝብ ይመልከተው ሳይሆን
ይውጣ። የዚች ምስኪን ምስኪን ሰው እንባ ደግሞ እንዲሁ መቅረት የለበትም። እውነታው እስኪታወቅ ድረስ ምንም አይነት መረጃዎች መጣራት ካለባቸው መጣራት አለባቸው። መነሳት ያለበት ርዕስ ሁሉ ደግሞ መነሳት አለበት።
ትክክል። አይውጣ ማለት አይደለም። ይኸውልህ ታዳምጠኛለህ። አይውጣ ማለት ሳይሆን ቢያንስ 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 ልጄ ልታገባ ነው ብላ የልጇን የደስታ ቀን እየተጠባበቀች፣ የልጇን የጋብቻ ቀን እየተጠባበቀች ላለች እናት አስከሬን የተሰጣትና ቢያንስ ያቺ እናት እውነታውን የማወቅ መብት አላት። ካሜራው ላይ የተነሳው ነገር
መብት አላት። እቺ እናት እኮ ነገ ሰላማዊ ሰው ሆና መኖር አትችልም። Already ጭንቅላቷን ነክተዋታል። አሁንም ጥሩ ሁኔታ ላይ እንዳልሆነች ነው እየተነገረ ያለው። Already እቺን የመሰለች ልጃታ እንዴት ነው በሰላም የምትቀመጠው? በዛ ላይ በተዳፈነ እውነት በፎቶ ሞተች ተብላ እናት እንዴት ትቀመጣለች?
አሁን ልጄ ሞታለች የሚል እሳቤ ነው ያላት ሴትየዋ። ልጇ ሞታለች። ቢያንስ ቢያንስ ለዚች ሴትዮ ካሜራው ላይ የወጣው ነገር፣ ቢያንስ ካሜራው ላይ የተቀመጠው ነገር ቢያንስ የሴትዮዋ መብቷ ነው። የልጇን ሙሉ አሟሟት የማየት መብት ማየት ትችላለች።
ማየት ትችላለች። መብቷ ነው፣ መብቷ ነው።
እና ቢያንስ ለእሷ ለሴትዮዋ ሲባል ይሄንን እንደ ግዴታ ነው ለሴትዮዋ የማሳየት። እና ደግሞ እኔ አሁን እዚህ ጋር በጣም ስጋት የሚገባኝ ኢትዮጵያ ውስጥ በጣም ችግር ያለብን ካሜራው በሰዓቱ እየሰራ አልነበረም ወይ ደግሞ ካሜራው የተበላሸ ነው ሊሉ ይችላሉ። እንደዛ ካሉ ግን ችግር አለ ማለት።
ይችላሉ፣ ይታመናሉ። ይችላሉ እኮ፣ ይችላሉ ብቻ ሳይሆን ይሉማል፣ ያዳፍሩትማል።
አዎ
ይሄ ነገር እንደዚሁ ነው እንዲቀር የሚያደርጉት። በእነሱ በኩል እኮ ጨርሰው ቁጭ ብለዋል።
እንደዛ ብለው ካሉ፣ ካሜራው አይሰራም ብለው ካሉ ግን ገለዋታል ልጅቷን።
ሀናን ራሷን አጥፍታለች። ከፎቅ ላይ ራሷን ከፎቅ ላይ ወርውራለች። ሴጣን ገፋፍቷት ብለው እኮ በእነሱ በኩል ጨርሰዋል። አለቀ።
ክፍሉ ውስጥ ካሜራ አለ፣ ገብቼ እንዳይ አልተፈቀደልኝም። ዝግ ነው ክፍሉ። ክፍሉ መዘጋት አለመዘጋቱ አይመለከተኝም። ግን ክፍሉ ካሜራ አለው። እዛ ካሜራ ላይ የተነሳ ቪዲዮ በሙሉ ቢያንስ እናትየዋ ልታይ ይገባል። ይሄ ግዴታ ነው።
ይገባል።
ካሜራው ተበላሽቷል ብለው የሚሉ ከሆነ ልጅቷን ገለዋት ነው ማለት ነው።
ይህ ነገር ሆቴሉ ላይ ቀደም ሲል የተቀነባበረ ሆቴሉ ላይ ሞቷ ተደግሶላት ነው ሰው ወደዛ ሆቴል የገባ። ሞቷ ተደግሶላት እቺ ምስኪን ሴት ወደዛ ሆቴል ስትገባ ምንም የምታውቀው ነገር የለም። ግን everything የተጠና ነበረ። Everything የተጠና ነበረ። ማለትም ተባባሪዎች አሉ። እዚህ ወንጀል ላይ ብዙ ተባባሪዎች አሉ። ይሄ እውነት ነገ ከነገ ወዲያ የሚወጣ ብዙ ተባባሪዎች አሉ ለሞቷ።
ሰውየው ከዚህ ሂድና ተመልከት የሚባለው ሰው ሌላ ነው።
ሌላ ነው።
ገሎ ከስምንተኛ ፎቅ ወደ ሶስተኛ ፎቅ የሚያመጣው ሰው ሌላ ነው። እንደገና ደግሞ ከታች ሄዶ የሚመለከተውና ሞታለች እኮ ብሎ የሚለው ሌላ ነው። እንደገና ሰይፉ አምጥቶት መግለጫ የሚሰጠው ሰው
እዚህ ሴጣን ገፋፍቷት ሞተች የሚልም አለ ገና።
ሴጣን እንግዲህ ተመልከት፣ በሰው የተገደለች አንድ ምስኪን ለጋብቻዋ የምትዘጋጅን አንዲት ምስኪን የ25 ዓመት ወጣትን እንግዲህ በሰው የተገደለችን ሴት ሴጣን ነው የገደላት ብሎ በቴሌቪዥን መግለጫ እንደመስጠት ምን የሚያሳፍር ጉዳይ አለ?
አሳፋሪ አሳፋሪ። የሴት እህቶቻችንም ድምፅ መሰማት አለበት። በሚችሉት መልኩ ሴቶችን መታገል አለባቸው። በተከታታይ የሚፈጠሩትን ነገሮች እያየን ነው። እውነት እነዚህ ሲሆን ተዳፍኖ ነው የሚቀረው። እውነት መውጣት አለበት። የሀናንም እውነት መውጣት አለበት። በአንድ ተራ በፎቶ post ጥል አንዲት ሴት ልትሞት ትችላለች የሚል
በፍጹም አንዲት ሴት ፎቶ ፖስተች ተብሎ የምትሞትበት ምክንያት የለም።
ምንም
ምክንያቱ ለምን እንደሆን ታውቃለህ? የሰውየው ትክክለኛዋ ባለቤቱ የልጆቹ እናት እችን ልጅ ታውቃታለች። ከዚች ልጅ ጋር ያለውን ግንኙነት ታውቃለች።
በትክክል
እና እሱ ፎቶውን ማን እንዳያይበት ነው የሰጋው። ፎቶሽን ፎቶ
ውሽማው እኮ እቺ ሴት እኮ ውሽማው አይደለችም፣ ውሽማው አይደለችም። ህጋዊ ባለቤቱ ሊያገባት የተቀረ ህጋዊ ሚስቱ ናት።
ህጋዊ ሚስት ነች እንግዲህ።
እንዴት ሰው አይብኝ ይባላል?
እሱም ሰው እኔን እንዳያየኝ ብሎ ወንጀለኛ ነው፣ ወይም ደግሞ ሰውየው ባለስልጣኑ ወንጀለኛ ነው ወይ እንደዛ ነው።
በትክክል እንደው ሊጠየቅበት እንደው በግድያ ወንድም በግድያ ይጠይቅ ቢባል እንኳን ፎቶዬም ፖስተሻል ብሎ በመጠየቁ ይሄ ራሱ እኮ አንድ ሊያስቀጣው የሚችል ነገር ነው።
እንግዲህ ፊቴን ሰው አያይብኝ ብሎ ካለ ወንጀለኛ ነው ማለት ነው። ወይም ደግሞ ፎቶዬን ፖስተች ብሎ ሳይሆን የገደላት ቀድሞም ሊገላት ሐሳብ ስለነበረው ከእሷ ጋር መታየት አልፈለገም ማለት ነው።
እንደዛ ተጨቃጭቆ ወጥቷል። በቃ እሷ ጋር አሁን ከራሷ ህይወት ጋር አብሮ የጠፉ ብዙ እውነቶች አሉ። እሷ ጋር ሳተነፍሳቸው እዛ ስምንተኛ ፎቅ ላይ የተፈጠረው እውነት ሌላ ነው። ሶስተኛ ፎቅ ላይ የተፈጠረው እውነት ግን ተልኮ ያየው ሰው ያየው እውነት ሌላ ነው። ተልኮ የሄደው ሰው እኮ ገዳይ ሊሆን ይችላል።
ትክክል ነው። ተልኮ የሄደው እኮ ሂድና ተመልከታት እስቲ ስምንተኛ ፎቅ ላይ ከሚስቴ ጋር ተጣልቻለሁ ሂድና ተመልከታት የተባለው ሰው እኮ ምናልባት ስምንተኛ ፎቅ ላይ ወጥቶ ገሏት ወደ ሶስተኛ ፎቅ ይዟት መጥቶ እኮ ነው። አየህ አይደል?
በቃ ይሄ እኮ ሌላ ድራማ ነው። ሌላ ድራማ ነው የዚህ
ሂድና ስምንተኛ ፎቅ ላይ ከሚስቴ ጋር ተጣልቻለሁ ሂድና ተመልከታት ብሎ ሰውየው ላከው። ከዛ ሰውየው ሄደና ገሏት ሶስተኛ ፎቅ ላይ ይዟት መጣ ማለት ነው። አየህ ተመለከትክ አይደል?
እንጂ አንድ ባለትዳር 4 ዓመት በፍቅር የኖረ ሰው እንዴት ፎቶ ፖስቺ ብያት አኩርፋለች ሂድና አጽናናት ብሎ waiter ይልካል። ይሄ እኮ በጣም አሳፋሪ ምክንያት ነው። በጣም አሳፋሪ ምክንያት።
ቢያንስ ቢያንስ የሚሰጡን ምክንያት አሳማኝ ምክንያት ቢሆን፣
አሳማኝ ውሸት እንኳን የውሸት እንኳን አሳማኛል።
አዎ ቢያንስ
የ4 ዓመት ፍቅረኛ ከ4 ዓመት ላላነሰ ጊዜ አብራው የቆየችን ሴት በፎቶ ተጣልቻለሁ waiter አስታርቀኝ የማይመስል ነገር፣ በጣም የሚያሳፍር ነገር፣ እውነት እንዲዳፈን የሚያደርግ ነገር ነው።
ይሄ ነገር መጨረሻው እውነት መውጣት አለበት። የዚች ምስኪን እናት እንባ መታበስ አለበት። ወንጀለኞች ደግሞ ታድነው መያዝ አለባቸው። ነገም ነገ ቤት ሌላው ቤት የሚፈጠረው ይሄ ነው። ከዚህ ወንጀል ነው ሌላ የተሻለ ወንጀል ሰዎች እየተማሩ የመጡት። ወንጀሎች ምክንያት እንትን የማያገኙ ከሆነ ነገ በቡናው ደጋፊ ላይ ያየነው አይደለ ዛሬ የተፈጠረው።
ትክክል። አሁንም እኔ ብዬ ምለው የፖሊስ ኮሚሽኑ በትክክል ድጋሚ በሚዲያ በአጠቃላይ በቴሌቪዥን በሁሉም social media ወጥቶ ትክክለኛውን ማስረጃ ትክክለኛውን መረጃ ማውጣት መቻል አለበት። ካልሆነ ግን እኛ ለልጅቷ መጮኻችንን የምንቀጥል ነው የሚሆነው እውነታው እስከሚወጣ።
ያለኝ አዲስ አበባ ላይ ብዙ ሞቶች ይፈጠራሉ። ሴት ልጆች ተደፍረው ብዙ ሞቶች ሲፈጠሩ ከዚህ በፊት ሰምተናል። ወጥቶ በስልክ የዚችን ሞት በራሷ ምክንያት ሞተች ብሎ ማስረዳት ስለምን አስፈለገ?
የለም እኮ የለም እማ።
ይገባኛል፣ ይገባኛል። ተረጋጉ።
ግንባሯ የተበሳ ነው፣ ጥይት ነው። ስጋው እንዲህ ወጥቷል።
ካቢኔ አባል ነው እንዴ?
አዎ፣ ሽጉጥ ነው ማጠፋሽ ብሎ ሽጉጡን እያሳየ ሁሌ ያስፈራራኛል። እኔ ነኝ ያጠፋኋት። እኔና እናቴ ነን ያጠፍናት።
ነው እንኳን የምትባል ነገር የለም። ልጅሽ ወድቃ ሞታለች፣
ወድቃ ሞታለች ተብሏል። ይኸውልህ ደግሞ ሌላ ደግሞ ምን ሰማው መሰለ፣ ሰውየው ከእናትየው አንደበት ምን ሰማው መሰለ፣ ሌላ ሽጉጥ አጠጣሻለሁ እያለ ይዝትባት ነበር። ያንን ታዲያ የሚዝትባት መቼ እንደሆን ታውቃለህ? በሰላማዊ ጊዜ ምንም አይነት ችግር ባልተፈጠረበት ጊዜ ሽጉጥ አጠጣሻለሁ እያለ ይዝትባት ነበር።
ከዚህ በላይ ማስረጃ የሚሆን ነገር እኮ ሊገኝ አይችልም። ያለውን ነው የፈጸመው እኮ አለቀ።
እና ይሄ ሽጉጥ አጠጣሻለሁ የሚለው መንፈስ ምን እንደሆነ ታውቃለህ? በሰላማዊ በደስታ እየተሳሳቁም ባለበት ጊዜ ሽጉጥ አጠጣሻለሁ ይል ነበር። ያ መንፈስ ታዲያ ምንድን ነው? የባለስልጣንነት መንፈስ ነው። አንዳንዴ ባለስልጣን ስትሆን ሁሉ ያንተ ይመስላል፣ ስልጣን የማይነጠቅህ ይመስላል፣ ሰማይ ምድር ሁሉ ያንተ ይመስላል። እና የሰውን ልጅ መግዛት መስራት ሁሉ የምትችል ይመስልሃል። የሰው ልጅ ሁሉ በአንተ እጅ ያለ አይነት ስሜት ይመስልሃል። ሽጉጥ ስትሆን፣ ሽጉጥ ስትይዝ፣ ባለስልጣን ስትሆን። ይኸውልህ እንግዲህ ከእናትየው አንደበት እንደሰማ ነው ልጅቷን ወደ አዲስ አበባ ይዟት የመጣው አርብ ዕለት ነው። አርብ ዕለት ከሰዓት በኋላ ማለት ነው። አርብ ዕለት ከሰዓት በኋላ አንድ ላይ ምሳ በልተው በልጅቷ አባት ቤት ማለት ነው። እና ልጅቷ ደግሞ ህጋዊ ሚስቱ ነች። ሁሉም የሚያውቀው በትልቅ ድግስ የተጋቡ ህጋዊ ኒካ ያሰረች ህጋዊ ሚስቱ እና
ሌላ ድግስ ነበር እኮ እዛ ሆቴል ላይ የደገሰላት፣ ሰርጓን አልነበረም።
እሱ ሞቷን ነው ደግሶላት የጠበቀው። ግን አርብ ቀን ደግሞ አንድ ላይ ምሳ በልተው ነው ወደ አዲስ አበባ የዛኑ ቀን ይዟት የወጣው። መኪና ይዞ ነበር አለች። ወደ አዲስ አበባ የዛኑ ቀን ይዟት ወጣ እና ለእናት መች ይደወልላታል? ቅዳሜ ቀን። ቅዳሜ ምን ተብሎ ይደወላል? ልጅሽ ታማለች ነይ ተብሎ ይደወልላት። እናት ሰላም ነው ብላ ወደ ሆቴል ትመጣለች። ወደ ሆቴል ስትመጣ ተመለሺ ወደ ሆስፒታል ሄዳለች ተባለ። ሆስፒታል ሄደች። ሆስፒታል ሄዳ ያገኘችው እናትየው የሚያስደነግጥ
በጣም ሰው ሆቴሉ እኮ ሆቴሉ እዚህ ጋር ሆቴሉ ሁሉ ነገሩ ቀድሞ የተዘጋጀ ነገር ነው። ሴትየዋ ደስታዋን ምኗን በጠበቀችበት ሰዓት ዛሬ ልጅቷ መሞቷ እኮ ይሄ እኮ እውን የሆነ ነገር ነው። ለዚች ምስኪን ሴትዮ ለማታ ጥያቄስ አሁንስ የሚሰጡት ምላሽ ምን እንደሚሆን ነው መጠበቅ ያለብን።
ምንም የሚሰጧት ምላሽ የለም እኮ አንድ ለሴትዮዋ
ምን አይነት ቀልድ አዲስ ቀልድ ይፈጥራሉ እኮ ነው ማለት ያለብን። ከስምንተኛ ፎቅ ሶስተኛ ፎቅ ገባች ያሉ ሰዎች ዛሬ ልጄ እንዲህ በጥይት ተመታ ነው፣ ጸጉሯ ላይ ግንባሯ ላይ ሌላ ምንም የተነካሽ ነገር የለም ላለች እናትስ ነገ የሚሰጡት የቀልድ መልስ ምንድን ነው?
እኔ የጠበቅኩት ከእናትየው አንደበት የሚወጣውን ቃል ነው። የእናትየውን ቃል እየጠበቅኩኝ ነበር። ትላንትና እናትየው ለደሬ ኒውስ በሰጡት መሰረት ሆስፒታል ሄጄ ሳገኛት ቁስል የሚባል የለባትም ገላዋ ላይ አለች። ወላሂ ነው ያለችው። ቁስል የሚባል ገላዋ ላይ የለባትም፣ ንጹህ ነች ልጄ። ግን ደግሞ ግንባሯ ላይና ከግንባሯ ትንሽ ከፍ ብሎ በፀጉር የተሸፈነ የለም፣ በጥይት ተመቶ በፀጉር የተሸፈነ ነው እና ስጋዋ ከኋላዋ ተቦድሶ ወጥቷል። ያ ብቻ ነው ያለባት እና ምንም አይነት ቁስል የሚባል እስቲ እንደው ከፎቅ የወደቀ ሰው አይቆስልም አይላላጥም እያለች ነው እናትየው።
ይሄ ማለት እኮ ቦታው ላይ በተመታችበት ቦታ ላይ መሳሪያ ተጠቅሞ ቢሆንም ድምፅ ቢኖረውም መሳሪያው ባይኖረውም እዚህ ጋር ሆቴሉ በአንድ ተባባሪ ከሆነ እኮ ይደርስላት ሰው አልነበረም ማለት ነው።
ትክክል ነህ። አንደኛ ስለ ሆቴሉ ደግሞ የሰማሁት ምንድን ነው፣ የሆቴሉ ባለቤት የሰውየው ዘመድ ነው፣ የረጅም ጊዜ ደንበኛ ነው ምናም ምናም ብለው የተባለው ውሸት ነው። እንትን እንዳይጠየቅ ብሎ ነው፣ ሰውየው እንዳይጠየቅ ብሎ ነው። የሆቴሉ ባለቤት የገዳይ ዘመድ ነው እና የገዳይ ዘመድ ስለ
እኮ ራሱን ለማጽዳት ነገሮቹንም በደንብ ለመሸፈን እንዲመቸው ቀድሞ ስለሱ ሳይወራም ነው ተነስቶ ምላሽ እኮ የሰጠው።
አዎ ምላሽ ሰጠ እና ሰውየው በሰጠው ምላሽ
የምንም ሆቴል የሆነ ሆቴል ላይ የሆነ ወንጀል ምንም ቢፈጠር የሆቴል ባለቤት ለሌላ ወንጀል ሰሪ ምላሽ ሊሰጥ አይችልም። ቀድሞ ነገሮችን መግደል ነው። በቃ ምንም ርዕስ እንዳይኖር ነው እኮ ማድረግ የጀመሩ።
እና ቀድሞ ሰይፉ ላይም እንደዚሁ ነገሮችን ሲገሉ ተመልክተናል። ትላንትና ኢትዮ ኢንፎ ላይም ሰውየው ወጥቶ ቀጥታ ከፎቅ ላይ ሰገነት ላይ ሶስተኛው፣ okay፣ በነገራችን ላይ ሶስተኛው ፎቅ ሰገነት ላይ ነው የወደቀችው ተብሏል። ለሰዎች እንደ መናፈሻ እንዲሆን ተብሎ ወደፊት የተዘጋጀ ሰገነት አለ ተብሏልና እዛ ሰገነት ላይ ነው ሶስተኛ ፎቅ ላይ ቀጥታ የወደቀችው። የጽዳት ሰራተኛዋ ነች ተመልክታ ለእኛም የነገረችን እና በሰዓቷ ትንሽ ነፍስ ነበራት፣ ወደ ሆስፒታል ወሰድናት ምናምን የሚል ድራማ ለመስራት ሞክረዋል። ያም ሆነ ይህ እውነታው እዚህ ጋር እናትየው ልጄ
ከካሜራ በላይ እኮ እዚህ ጋር እናትየው የምታወራው እውነት፣ በእምነቷ ምላ የምታወራው እውነት፣ ምንም ያላየች እናት መታ ከፎቅ ውደቅ ምን የምታውቀው እውነት የለም አይደለ?
ይኸው አሁን እናትየው እንደሰማናት ምን ህግ አለ? ምን ህግ አለ? እሱ እኮ ባለስልጣን ነው። ምን ህግ አለ ብላችሁ ነው? ኢትዮጵያ ውስጥ የምታውቁት አይደለም ወይ? ገና ሴትዮዋ ለነፍሷ ትሰጋለች። ታውቃለህ? ይሄንን መልስ ለመስጠት
ግልጽ እኮ ነው፣ ግልጽ እኮ ነው።
ይሄ ሰውዬ
ነገ እኮ እሷ ላይ የሚደርስባትን ነገር አታውቀውም። ነገ ሌላ ልጇ ላይ የሚደርስባትን ነገር እኮ አታውቅም።
ልጇን እስካሁን ገዳዩን አላገኘችውም።
ነው ምንም ማድረግ ይችላል።
ልጇን ሄዳ ልትቀበል በምትሄድበት ሰዓት እንግዲህ በሰይፉ ታዲያስ አዲስ ላይ ሰውየው ወጥቶ ልጅቷ ወድቃ ሞተች ከተባለ በኋላ ሰውየው ወደ ፖሊስ ጣቢያ ሄዷል፣ ወደ ማረፊያ ሄዷል። ወደ ማረፊያ ይሂድ እንጂ እዚህ ጋር ምን ብለው ደምድመዋል? ወድቃ ነው የሞተችው ብለው ደምድመዋል። ሰውየው ወደ ማረፊያ የሄደው ድራማ ነው ማለት ነው። ድራማ እየሰሩ ነው ሴትዮዋ።
አሁን ካሜራ የሚል ጥያቄ ብዙ ሰውም ሲጠይቀን ነበር። እኛንም የካሜራ እንትኖች የት ናቸው? እዚህ ጋር የሆቴሉ ሰውዬ ዘመዱ ከሆነ ምኑ ከሆነ ካሜራዎቹ ቀድመው ተነቅለው ነው የነበሩት።
No, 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 no። አሁን ሴትዮዋ ለነፍሷም ትሰጋለች ታውቃለህ። ሌላ ልጅ አላት። ለሌላ ልጇም ትሰጋለች፣ ለቤተሰቦቿ ትሰጋለች። ምክንያቱም ሰውየው ባለስልጣን ነው። እሱ እዛው እስር ቤት ቁጭ ብሎ ሰዎቹን ሊያስገድላቸው ይችላል። ሴትዮዋንም ሌላኛዊቷንም ልጇን ሊያስገድል ይችላል። ሰውየው ያንን ያህል ስልጣን ያለው ሰው ነው።
እና ሀገር የተለመደ እኮ ነው። የሆነ ወንጀል ለማጥፋት ሌላ ወንጀል ነው የሚሰራው እንጂ የሆነ ወንጀልን በሀቅ አይደለም የምታጠፋው። ሌላ ወንጀል ትሰራበታለህ። በወንጀል ወንጀል ይጠፋል፣ በወንጀል ወንጀል ይጠፋል። እንዲህ እያለ ያ ነገር ዝም እስኪል ድረስ ሁሉን ነገር ወደ ማጥፋት ነው የሚሄደው።
አዎ፣ ህግ የሌለበት ከተማ እንደዛ።
ይሄን እኮ ተመልክተናል። ታዲያስ አዲስም ላይ እኮ ያመጣው ገንዘብ አይደል? ይሄ እኮ ገንዘብ ማይሰራው ነገር የለም፣ ማይሄድበት ነገር የለም፣ ገንዘብ ማይሰጠው ምላሽ የለም። ግን እዚህ ጋር እቺ ምስኪን እናት የብዙዎች እናት ናት፣ ተምሳሌት ናት። የብዙ ምስኪን እናቶች ተምሳሌት ናት። ነገ የሌሎች እናቶችስ ልጃቸውን ሲያጡ እንዲህ ነው የሚሆኑት። እውነቷን ተናግራ እንኳን ቢያንስ still ለሞራሏ አይደለም ይሄን ጉዳይ እናየዋለን እየታየ ነው እንኳን የምትባል ነገር የለም። ልጅሽ ወድቃ ሞታለች፣
ወድቃ ሞታለች ተብሏል። ደግሞ ሌላ ደግሞ ምን ሰማው መሰለ ሰውየው ከእናትየው አንደበት ምን ሰማው መሰለ፣ ሌላ ሽጉጥ አጠጣሻለሁ እያለ ይዝትባት ነበር። ያንን ታዲያ የሚዝትባት መቼ እንደሆን ታውቃለህ? በሰላማዊ ጊዜ ምንም አይነት ችግር ባልተፈጠረበት ጊዜ ሽጉጥ አጠጣሻለሁ እያለ ይዝትባት ነበር።